ሰላም ሰላም ውድ ቤተሰቦቼ፣ እንደምን ቆያችሁ? እንደምን ሰነበታችሁ? ዛሬ በሚገርም ርዕሰ ጉዳይ ወደ እናንተ መጥቻለሁ። ያለው ሁኔታ እጅግ ያስፈራል። ሀገራችን ላይ እየተከናወነ ያለው ከጊዜ ወደ ጊዜ የሚሰማው እናንተ የምትመለከቱት ስጋዊ የሆነውን ሞት ብቻ ነው። ነገር ግን የሰው ልጅ በስጋ ከሚገሉት በላይ ደግሞ በአስተሳሰብ እየገደሉት፣ ሕሊናውን እየገደሉት፣ ማሰብ የሚችልበትን ይሄ ንቃተ ሕሊናውን አእምሮውን እየገደሉት ነው መጀመሪያ ያሉት እና ምን ያህል በትውልዱ ላይ ትልቅ ስራ እየሰሩ እንዳሉ መረጃውን እንግዲህ ዛሬ እገልጥላችኋለሁ ማለት ነው። እኔ ከነገርኳችሁ በኋላ እናንተ አምናችሁ መቀበልና ጉዳዩን በደንብ አይታችሁት መከላከል፣ ራሳችሁን መከላከል መቻል፣ ከእናንተም አልፎ ደግሞ ቤተሰቦች የምትሰሙ ከሆነ ልጆቻችሁን ከእንደዚህ አይነት ከዲያብሎስ ጥፋት ማውጣት የምትችሉበትን መንገድ የምታስቡ ከሆነ እሰየው ነው። ካልሆነ ደግሞ ያው አብዛኛው commenter እንደሚለው ወይም ኮማች እንደሚለው ምንድን ነው፣ ይሄ conspiracy theory ነው ምናምን ነው አያስፈልግም የሚሉ አሉና እነሱ ራሳቸው hijack የተደረገ አእምሮ ስላላቸው፣ የተጠለፈ ማለት ነው። እነሱ ላይ አልፈርድም። ነገር ግን እናንተ በተለይ በኦርቶዶክስ ተዋሕዶ እምነት ውስጥ ያላችሁ ሰዎች ታውቃላችሁ ብዬ አስባለሁ። ምንም እንኳን አንዳንዶቻችሁ እያወቃችሁ እንዳላወቃችሁም ብትሆኑም የምታውቁ ግን አላችሁና እናንተም እንድትጠነቀቁ ልጆቻችሁንም ከዚህ የዲያብሎስ ጥፋት እንድታወጡ ስል ነው እንግዲህ ይህን መረጃ የማጋልጠው። በደንብ እስከ መጨረሻው ድረስ አዳምጡት። የ12ኛ ክፍል የግል ትምህርት ቤት ተማሪዎች ማለት ነው ይፈተናሉ እና ምንድን የተባሉት ላፕቶፕ እንድታዘጋጁ በኦንላይን ነው ፈተናውን የተባሉት እና እሱ ጋር በተገናኘ የምናወራ ይሆናል። እንደምትመለከቱት screen ኑ ላይ ምን ይላል? የትምህርት ሚኒስቴር በዚህ ዓመት በተመረጡ ከተሞች በኦንላይን ለሚሰጠው የ12ኛ ክፍል ብሔራዊ ፈተና ተማሪዎች እንዲዘጋጁ ውሳኔ ማስተላለፉ ይታወሳል ይላል። ከእሱ ይቀጥልና ደግሞ የግል ትምህርት ቤቶች የትምህርት ሚኒስቴር ባስተላለፈው ውሳኔ መሰረት ላፕቶፕም ሆነ ሌሎች ግብዓቶችን አዘጋጅተው በፈተና ወቅት ኢንተርኔት ከተጠለፈ ወይም ከተቋረጠ እነሱም ሆኑ ሚኒስቴሩ ከባድ ችግር ውስጥ እንደሚወድቁ ከግምት ውስጥ ማስገባት ያስፈልጋል ብለው የአዲስ አበባ የግል ትምህርት ቤቶች ማህበር ተወካይ ወይዘሮ ሀረገወይን ገረሱ ተናግረዋል ይላል። እኔ በጣም የሚያስቀኝና የሚገርመኝ ነገር ነው። ከዚህ ቀደም እንግዲህ ታስታውሱ እንደሆነ የዛሬ 2 ዓመት አካባቢ እንደዚህ በዩቲዩብም ሳልመጣ በፊት ቴሌግራም ላይ ነው ከእናንተ ከቤተሰቦቼ ጋር የምነጋገረውና እዛ ቴሌግራም ገጼ ላይ ምን ብያችሁ ነበረ? ኢትዮጵያ ውስጥ የተማሪዎች ቁጥር እንዲቀንስ በጣም ይፈለጋል ብያችሁ ነበረ። አመናችሁም አላመናችሁም በዛ ሰዓት እንግዲህ ምስክር የምትሆኑም ትኖራላችሁ። ቀደም ብዬ ነው የተናገርኩት። እውነትም ያንን ከተናገርኩ በኋላ የ12ኛ ክፍል ተፈታኞች በሙሉ ነው እንግዲህ ጠብ የተደረጉት ማለት ነው ይመስለኛል። እንግዲህ ቁጥሩን ባልሳሳት 3.2 ወይ 7 አካባቢ እንደዛ ብቻ ነው ያለፉት ከ100% ማለት ነው። ሌሎቹ እንዳለ ተዘርረዋል፣ አመናችሁም አላመናችሁ። እና ይህንን ግን ከመከሰቱ በፊት እኔ ቀድሜ ነበር የተናገርኳችሁ እና አብዛኛው ያው ጥቂት ነው የሚባለው፣ አብዛኛው እንኳን አያልልም፣ conspiracy theory ነው ምናምን ነው በቃ ይሄ ነገር እንትን ነው ትንበያ ነው ምናምን ይላሉና ምንም አሉት ምን እውነቱ ከመምጣት እና ከመከሰት ምንም የተረፈ ነገር የለም። ስለዚህ ሁሉም ነገር ሆኗል። ከሆነ በኋላም እኮ አያምኑም። እኔ ምን አይነት ልብም አእምሮም እንዳላቸው አላቅም። ቢያንስ ድንጋይ እንኳን ፀሐይና ውሃ ሲነካው ይፈረከሳል አይደል? የእነሱ አእምሮና ልብ ምን እንደሆነ አላቅም። እና ተማሪዎች በኢትዮጵያ ውስጥ አይፈለጉም። የተማሪዎች ቁጥር እንዲቀንስ ይፈለጋል። ተማሪ አሁን እየተፈለገ አይደለም። አብዛኛው ተማሪ 12ኛ ክፍል ላይ ከወደቀ በኋላ ወደ ቴክኒክና ሙያው ይሄ ኢንዱስትሪ ውስጥ እንዲገባ ነው የሚፈለገው እንጂ እነዚህን አልፎ ዩኒቨርሲቲ ውስጥ ገብቶ ምናምን እንዲሄድ አይፈለግም። በነገራችን ላይ ይህን ጉዳይ ምናልባት ወይ በሌላ ጊዜ በሌላ ርዕስ እመጣላችኋለሁ እንጂ በጣም ሰፊ ነው። ዩኒቨርሲቲ ውስጥ የሚገቡ ተማሪዎች በጣም ጥቂት እንዲሆኑ ነው የሚፈለገው ከዚህ በኋላ። ያኔም እንደነገርኳችሁ የዛሬ 2 ዓመት ከምናምን ወር ዩኒቨርሲቲዎችም የግል እንደሚሆኑ፣ አብዛኞቹ ዩኒቨርሲቲዎች የግል እንደሚሆኑ፣ ወደ ግል እንደሚዘዋወሩ ተናግሬ ነበረ። ይኸው እንደምታዩት ጸድቆ already የሆነ ነው አይደለ? እንደውም አዲስ አበባ ዩኒቨርሲቲ የመጀመሪያው ሆኗል።
ስለዚህ ምን እያልኳችሁ ነው? እናንተ ወደዳችሁም ጠላችሁም የምነግራችሁ ነገር መሆኑ አይቀርም። አመናችሁም አላመናችሁም ከሆነ በኋላ የምታለቃቅሱ ታለቃቅሳላችሁ። ቀድማችሁ የተጠነቀቃችሁ ደግሞ ተጠንቅቃችሁ ራሳችሁንም ቤተሰባችሁንም ሌሎች ትውልዳችሁንም ከሚመጣው ከዲያብሎስ አሰራር ነጻ ታወጣላችሁ ማለት ነው። ስለዚህ ብዙ ነገር ነግሬያችሁ ነበረ። በቃ ተማሪዎችን እየተፈለገ ያለው አሁን ምንድን ነው? በውዴታም በግዴታም ቀስ እያሉ እያታለሉም የዲጂታሉን ዓለም እንዲቀላቀሉና እንዲያውቁት ነው የሚፈልገው። በቃ ይሄ የዲጂታሉ ዓለም microchip ምናምን በቃ ከእንደዚህ አይነት ነገሮች ጋር እንዲላመዱ፣ ገና በለጋ እድሜያቸው ከእንደዚህ አይነት ነገሮች ጋር ተለማምደው እንዲያድጉ ነው እየተፈለገ ያለው። እና እውነት እውነት ለትምህርት ጥራቱም ተብሎም አይደለም። መንግስት ራሱ ፈንድ የሚለቀቅለት IMF የሚለውንና የሚያዘውን ነገር ሲያደርግ ነው። ስለዚህ IMF ከሚያዘው ነገሮች ውስጥ እንግዲህ አንዱ ምንድን ነው? የትምህርት ስርዓቱን ዲጂታል አድርገው በቃ ምንድን ነው፣ አታድጉም እንዴ፣ አትሰለጥኑም እንዴ፣ በቃ ዲጂታል ይሁን ምን ይሁን፣ በቃ በኮምፒውተር ሁሉ ነገር ቀልጣፋ ይሁን፣ ወረቀት እስከ መቼ፣ በወረቀት ፈተና እስከ መቼ? አንደኛ ወጪ ቆጣቢም አይደለም። ስለዚህ በዚህ በኢንተርኔቱ ብታደረጉት፣ በኮምፒውተር ብታደረጉት ለእናንተም revenue ያስገኛል፣ ጥሩ profit አለው። እንደዛ እንደዛ እያሉ ያታልሏቸዋል። የኞቹም ያው ሞኝ ናቸው አትሏቸውም፣ ብልጥ ናቸውም አትሏቸውም። መሀል ላይ የቀሩ ናቸው፣ እንዲሁ ዝም ብለው የሚንከለዋወሱ ማለት ነው። ሀረገወይን መከራከር የነበረባቸው አልልም፣ ምክንያቱም ትልቅ ሰው አድርጌ፣ ወይዘሮ ናቸው፣ ልጅ አላቸው። በእርግጥ ግን ትልቅ ሰው አድርጌ ስማቸውን የምጠራው መቼ ነው መሰላችሁ? በአስተሳሰብም ሆነ በድርጊታቸው ትልቅ ሆኖ ሲገኙ ነው። ስለዚህ እኔ አሁን ወይዘሮ ሀረገወይንን አንቱ እያልኩ ሳይሆን አንቺ እያልኩ ነው መጠራት ማለት ነው። ምንም ማድረግ አልችልም። እና ሀረገወይን አሁን መከራከር የነበረባት ስለ ደህንነት መረቡ ሳይሆን፣ ደህንነት መረቡ ይጠለፋል ወይ እንደዚህ ይሆናል እያለች መከራከር ሳይሆን፣ እነዚህ ታዳጊዎች ከማለዳ ጀምረው ተጨባጩን ዓለም ትተው ወደ ቅዠቱ ዓለም እንዳይገቡ መከላከል ላይ ነበረ በቃ ትኩረት ማድረግ የነበረባት። ሆኖም ግን እሷ ያው የዚህ የጥቃቱ የዲጂታሉ ዓለም ሰለባ ስለሆነች እሷም የምትደግፈው ይህንን ነው። እና እያሳሰባት ያለው ተማሪዎቹ ካሁኑ ጀምሮ ይሄ በእጅ እየተዳሰሰ በ hardware እንደዚህ እየነካኩ የሚማሩት ከምንም በላይ እሱ ነው ትክክለኛ ትምህርት በወረቀት እየመጣ ያለው ማለት ነው እንጂ ዲጂታሉን ዓለም ይቀላቀሉ ብለው ከመደገፋቸውም አልፈው እንደውም ጭራሽ ሲከራከሩ የነበረው አይ ኔትወርኩ ቢጠለፍስ፣ የሆነ ሳይበር ጥቃት ቢደርስበትስ እያሉ ነውና። ሁለተኛው ነጥብ ደግሞ ገና በለጋ እድሜያቸው ቴክኖሎጂ በሚል ሰበብ የዲጂታል ዓለሙን አለማምደው፣ አያችሁ፣ ቅድም እንዳልኳችሁ microchip የሚባለውን ርዕስ አዲስ እንዳይሆንባቸውና በቃ normal አድርገው እንዲቀበሉት ስራ እየሰሩባቸው ነው ያሉት ማለት ነው በአሁኑ ሰዓት። ከዛ ደግሞ ምን እንደሚል እስቲ እንመልከት። ደግሞ ጉድ ደግሞ ላሳያችሁ። የትምህርት ሚኒስቴር አሰራሩን ተግባራዊ የሚያደርገው አዲስ አበባን ጨምሮ በ9 የክልል ከተሞች በሚገኙ የግል ትምህርት ቤቶች መሆኑን ያስረዱት ተወካዩዋ፣ ተማሪዎች ከልጅነታቸው ጀምሮ የኮምፒውተር ትምህርታቸውን እንዲያዳብሩ የትምህርት ካሪኩለሙን ለማስተካከል እንደሚያስፈልግ ተረድተዋል። እውነት ነው። የትምህርት ካሪኩለሙን ለማስተካከል በሚል ሰበብ ያኔ ታስታውሳላችሁ እንዴ? ይሄ ሁሉ ቴክኖሎጂ ሳይፈጠር፣ ይሄ ሁሉ ነገር ሳይመጣ፣ የአብዛኛው የኢትዮጵያ ተማሪዎችም 12ኛም የሆኑ በዩኒቨርሲቲ ውስጥም ያሉትም የሆኑ ይሄ ሁሉ ነገር ሳይፈጠርና ሳይመጣ በፊት ምን ያህል ንቁ የሆነ ትውልድ ነበር ሲፈጠር የነበረው። ያ ሁሉ ሰቃይና ያ ሁሉ ምሁር የወጣው በቴክኖሎጂ ውስጥ ነበር እንዴ? ያውቁታል እኮ ራሳቸው። ሌላውን ተውትና even ራሳቸው እነዚህ ዛሬ ወይዘሮ፣ አቶ፣ ዶክተር ከሌ ከሌ የሚባሉትና ማዕረግ የተሰጣቸው በሙሉ ትላንትና ዞር ብሎ ታሪካቸውን ቢያዩት በባዶ እግራቸው ክፍለ ሀገር ውስጥ ከብት እየጠበቁ፣ ምን እያሉ፣ ቤተሰባቸውን እያገለገሉ፣ ቤተሰባቸውን እየረዱ፣ ትምህርታቸውንም ሲማሩ በቃ በተበጣጠሰች ልብስ በቀሚስ፣ ወንዶቹ ደግሞ በቁምጣ ሆኖ ነበር የተማሩት። እንደዛ ሆኖ ነው ዛሬ እዚህ ደረጃ ላይ የደረሱት። ዛሬ ግን ልክ እዚህ ደረጃ ላይ ሲደርሱ ማንነታቸውንም ክደው ሌሎችንም እያስካዱ ነው። ቴክኖሎጂውን ልመዱት፣ ጥሩ እንለምደዋለን፣ ግን በእንደዚህ አይነት መልኩ አይሁን ነው። ተማሪውን ማስተማር ካለባችሁ ስለ ቴክኖሎጂው ነግራችሁ እውቀት አስጨብጣችሁ ለፉ እንጂ እንደዚህ እያስገደዳችሁ ፈተና የሚመጣውም በዚህ ነው እያላችሁ ገና ከልጅነታቸው የማይክሮቺፑን ነገር አለማምዳችሁ ስራችሁን እኮ እናውቃለን እኮ፣ ብዙዎችም አጋልጠዋቸዋል። የሚሰማ ጆሮ ሳይሆን የሚሰማ ልብ እስካገኘን ድረስ፣ አዳማጭ ልብ እስካገኘን ድረስ እኛም እንሮጣለን የበኩላችንን። ሁሉም እኮ የግል ትምህርት ቤት ውስጥ የሚማር ተማሪ በቃ አለው የሚባል እኮ አይደለም። ገብቷችኋል አይደለ? ማለት አብዛኞቹ ናቸው ቤተሰባቸው ጥሩ ክፍያ የሚያገኙ፣ ጥሩ ደሞዝ የሚበሉ ናቸው። ግን እንደዛም ሆኖ አንዳንዶቹ ደግሞ ስትመለከቱ በቃ ልጄ ከማን ያንስብኛል፣ ጥራት ያለውን ትምህርት ይማር፣ ከመንግስት ትምህርት ቤት የግል ትምህርት ቤቱ የተሻለ ነው ብለው በቃ የቀን ስራ መስራትም ካለባቸው እናትና አባት የቀን ስራ ሰርተው ለፍተው ደክመው የግል ትምህርት ቤት የሚያስተምሩ ቤተሰቦች አሉ። አሁን እነሱንስ ያማከላል ብላችሁ ነው ላፕቶፕ አምጡ የምትሉት? ተማሪዎቹ ስለ ትምህርታቸው መጨነቅ ያስቡ፣ ትምህርቱን አይተው ለዛውም ህይወት ለሌለው ትምህርት፣ መቼ ህይወት ያለው ትምህርት ትሰጡና ነው? ህይወት ለሌለው ትምህርት ስለ ላፕቶፕ ገና ጭንቀት፣ ከጓደኛዬ እንዳላንስ፣ ከከሊት ከገሌ እንዳላንስ እያሉ ጭንቀት፣ ቤተሰባቸውንም ማስጨነቅ። እናንተ ባስተማራችሁ ትምህርትማ የት ደረስን? ይኸው ከተማ ሀገር ተቃጠለ አይደል እንዴ? ስንቶች እንደ ከብት ታረዱ አይደል እንዴ? እናንተ በትምህርት ቢሆንማ ስንት እኮ አልፎልን ነበርኩ። ኢትዮጵያ አንደኛ ትሆንም እንዴ ባለም? ስንነሳም ስንቀመጥም ልጆቻችንን የምንመክረው ተማር፣ እንደ ገሊቱን እንደ ገሌ ጎበዙን በዛ አይደል እንዴ? ተማርን ተማርን ግን የተማርነው ምንድን ነው ስትሉ የነጮችን theory እና ምን ይምጣ ምንም ባዶ ተማረ። ይኸው አሁን በኪሱ ይዞ የሚሄደው ምንድን ነው? ሲጋራ። ቁጭ ሲል ምን ሲል እንትን የሚያደርገው ምንድን ነው? ጫት። ያስተማርከው እሱን ነዋ። ታዲያ ምን ይስጥህ ታዲያ? ቀጣይ ደግሞ ምን እንደሚል ይሁ መንግስት ባወጣው የትምህርት ካሪኩለም መሰረት ብቻ ትምህርት የሚሰጥ ከሆነ በርካታ ተማሪዎች ምንም አይነት የቴክኖሎጂ እውቀት እንደማይኖራቸው ገልጸው ለዚህም እንደ መነሻ ማንሳት የሚቻለው አገሪቱ በቴክኖሎጂ አለማደጓን ነው ብለዋል ይላል። እኔ እኮ እንዲህ የእኛን ማደግና አለማደግ የሚወስኑልን ነጫጭባዎቹ፣ የእኛን የምርታማነት እድገትና የምርታማነት ውድቀት የሚነግሩን ነጮቹ። ምንድን ነው ማንነታችን የጠፋብን ነው አሁን እኮ ጥያቄው። በአባቶቻችን ጊዜ እንደዛ መሪ እንዳልነበርን፣ እንደዛ እንደማንፈራ፣ ሌሎቹ እንኳን ከኛ የተሻለ በዛ ሰዓት እንግዲህ አደጉ የተባሉት ምንድን ነው ከኛ የተሻለ የጦር መሳሪያ አላቸው። የኛ አካፋውንም ማጭዱንም ምኑንም ምኑንም ይዞ ነበር የሚነሳው። እነሱ ግን ከኛ የተሻለ ነገር ነበራቸው አይደለ? በትንሹ እንኳን በጦር መሳሪያ ብታያቸው ብትለኳቸው። ግን እንደዛም ሆኖ እኛን አልቻሉንም፣ እኛ አልተበገርንም ነበር። ግን አሁን ከማንነታችን እየወጣን ነው። ምን ላይ ነን ያለነው ነው። አሁንም በቴክኖሎጂ ላሳድገው ላሳድገው የምትለው ትውልድ ምን አመጣ? ከዚህ በፊት ሌላውን ተወውና ይሄ መረጃ ምናልባት ለትምህርት ሚኒስቴር ከደረሰ ያስተማርከው ትውልድ የት ደረሰ ነው የኔ ጥያቄ። ዛሬ ይኸው ሀሺሽ ቤት ሂድ ታገኘዋለህ። እሱን ያስተማርከው ትውልድ ዛሬ ሂድ በየመንገዱ ሲጋራና ጫት ይኸው እንትን እያለልህ ታገኘዋለህ። እሱን ያንተ ትውልድ ተማሪውን እንደዚህ በማስተማርና በእንደዚህ በፈተና በማሰቃየት ብቻ ትምህርት በቃ ትምህርቱን ብቻ ብሉት በማለት ብቻ አደለም ትውልድ የሚፈጠረው ነው። ስብዕናው ማንነቱ መጀመሪያ ሰው ራሱ ጠፍቶታል። ራሱ መገንባት አለበት። ውስጡ ያልተገነባ ማንነት ብላሽ ሆኖ በማንም እየተነዳ በነጫጭቦ theory እየተነዳ የሄደን ትውልድ ነገ ከነገ በኋላ ስለተማረ ወይ እንትን ስላለ ትልቅ ደረጃ ይደርሳል ማለት አይደለም። ከዚህ በፊት የነበሩት እናትና አባቶቻችን ረጂ እንጂ ተረጂ አልነበሩም። ደጋፊዎች እንጂ ተደጋፊዎች አልነበሩም። ዛሬ ላይ እከሌ ፕሮፌሰር እከሌ እከሌ እሺ፣ አይ ተረጂ ነው፣ የቤት ኪራይ እንኳን መክፈል አቅቶታል። ትምህርቱ ከየትም አላወጣው። ስለዚህ ይሄንን ያፈዘዛችሁትንና ያደነገዛችሁን ትውልድ ያለ ቴክኖሎጂ በቃ መኖር እንደማይችል አእምሮውን ስነልቦናውን አሳምናችሁታል። በቃ ያለ ቴክኖሎጂ መኖር አትችልም ብላችሁታል። በነገራችን ላይ የተያዘውና የታቀደው አጀንዳ ሌላ ነው፣ የሚያወሩት ደግሞ ሌላ ነው። እና ወደዳችሁም ጠላችሁም ሳታስቡት ይሄን የዲጂታሉን ዓለሙን የቅዠቱን ዓለሙን እያለማመዷችሁ ነው። እንደ ምሳሌነት ልንገራችሁ፣ ቀላል የሆኑ የነዳጅ ክፍያን ብትመለከቱ፣ የመብራት፣ የውሃ፣ የስልክ፣ የልጆች የትምህርት ቤት፣ ኮንሰርት እንኳን ለመግባት ይሄ መቼስ የሚጓጓ ትውልድ አለ አይደለ? ኮንሰርት ለመግባት ሌሎች ግብይቶችንም ሸቀጣ ሸቀጦችን ለመግዛት ወደ ገበያ ስትወጡ አሁን በቃ ዲጂታል ሆኗል ሁሉ ነገር። የባንክ ስርዓቱም system ኡም በቃ እንደዚህ በዲጂታሉ ዓለም ክፈሉ፣ በዚህ በኩል እንደዚህ አድርጉ። Physical የሆነው የሚዳሰሰውና የሚጨበጠውን currency ገንዘባችንን እያጠፉት ቁጥር በሆነው በዲጂታሉ ብቻ እንድንሄድ አድርገውናል። ዲጂታል መታወቂያ ሌላኛው ደግሞ ይህም እንኳን ሳይቀር microchip አስገብተው ምን ብለው እንግዲህ ማሳየት አይጠበቅብኝም ቪዲዮውን፣ ምክንያቱም ብዙዎቹ ያው በዚህ ጉዳይ ላይ በጣም በርካታ ነገር አውርተውበታል።
እናንተ ጥሩ ልብ ኖሯችሁ የምትሰሙና የምታዳምጡ ከሆነ ነው እንጂ ብዙዎች በዲጂታሉ መታወቂያ ዙሪያ ስላወሩበት እኔ አልደግመውም። ግን ነገርየውን ለመቋጨት ያህል ምንድን ነው፣ ፈጣሪ ከእንደዚህ አይነቱ ነገር ይሰውረን። ሌላ ምንም አልልም። አሁንም ልቦናችሁን ከፍታችሁ አዳምጡ። ጊዜው አልረፈደም። ልጆቻችሁን ወደዚህ ቦታ ሲሄዱ መቼስ already ተወስነዋል። ግን እናንተም እንዴት መንግስትን influence ማድረግ እንደምትችሉ እስቲ መጽሐፎችን አንብቡ። እንደው በመድኃኔዓለም አንብቡ እስኪ። ሌሎች ሀገራቶች ላይ የሚኖሩ ህዝቦች እንዴት አድርገው እነሱን rule የሚያደርገውን መንግስት መቆጣጠር እንደሚችሉና ሀሳቡ እንዴት አድርገው እንዳስቀየሩት በታሪክ ውስጥ ማለት ነው። እስቲ ሌላውን ተውትና ሀገራችን ውስጥ እንኳን ያሉትን እና አፄ ምኒልክን እና አፄ ኃይለ ሥላሴን እንዴት አድርገው power ኣቸውን influence ማድረግ እንደቻሉ እስቲ ወደ ኋላ ዞር ብላችሁ አንብቡ። እስቲ አባቶችና እናቶችን ጠይቁ። ብቻ እግዚአብሔር ከሁላችን ጋር ይሁን።